ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ ከዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና አጋራችን ኦሮሚያ ባንክን እናመሰግናለን። በቅድሚያም በአዲስ አበባ የንግድ ተቋማት እስከ ምሽቱ 3 ሰዓት ተኩል አገልግሎት የሚሰጡ መሆኑን የከተማዋ ንግድ ቢሮ አስታወቀ። የንግድ ተቋማቱን የስራ ሰዓት መራዘም በተመለከተ የቢሮ ኃላፊዋ ሀቢባ ሲራጅ መግለጫ ሰጥተዋል። በመግለጫቸውም በከተማዋ ያለውን ምቹ ሁኔታ በመጠቀም በተለይም የኮሪደር ልማት ባለባቸው አካባቢዎች የንግድ ተቋማቱ እስከ ምሽቱ 3 ሰዓት ተኩል ድረስ አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ መወሰኑን ገልጿል። ከተወሰነበት ዕለት ጀምሮ አሰራሩ ተግባራዊ መደረጉን ጠቅሰው ይህም የከተማዋን ኢኮኖሚ የሚያነቃቃና የንግዱ ማህበረሰብ ተጠቃሚ የሚያደርግ ነውም ብለዋል። ከንግድ ተቋማቱ ባለፈ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡ መደረጉንም ገልጸዋል። በከተማዋ ባለፉት 5 ወራት ከ47 ሺህ በላይ ነጋዴዎች አዲስ ንግድ ፍቃድ ማውጣታቸውን የጠቀሱት ኃላፊዋ የንግድ ፍቃዳቸውን ያላደሱ ነጋዴዎችም በአፋጣኝ እንዲያድሱ አሳስበዋል። ለዚህም በቢሮ በኩል ከጠዋቱ 1 ሰዓት ተኩል እስከ ምሽቱ 1 ሰዓት ተኩል አገልግሎት የሚሰጥ መሆኑን ተናግረዋል ሲል የዘገበው ኢዜአ ነው። የኢትዮጵያ ብሔራዊ ባንክ አዋጅ መጽደቁ ባንኩ ተአማኒና ነጻና ገለልተኛ ተቋም ሆኖ ለመስራት እንደሚያስችለው ተገለጸ። የባንክ ስራ አዋጁ መጽደቅም የሀገር ውስጥ ባንኮች አቅማቸውን አጎልብተው ዓለም አቀፍ ተወዳዳሪ እንዲሆኑ መንገድ ይከፍታልም ተብሏል። ቅድስት ማሞ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት የኢትዮጵያ ብሔራዊ ባንክንና የባንክ ስራ አዋጅን አጽድቋል። በተለይም ከ16 ዓመታት በላይ የቆየው የብሔራዊ ባንክ አዋጅ በመንግስትና በባንኩ መካከል ያለውን ግንኙነት በሕግ መደንገግ በማስፈለጉ የወጣ መሆኑን ነው በኢቲቪ ዜና 57 እንግዳ የነበሩ የባንኩ ኃላፊ የገለጹት። የባንክ አዋጁ የባንክ ገዢውንና የቦርድ አባላቱን የስራ ዘመን የገደበ፣ የገንዘብ መረጋጋት ኮሚቴን የያዘ እንዲሁም የፋይናንስ ተቋማትን መጠበቅ የሚያስችል ድንጋጌን ያካተተ መሆኑን የገለጹት በብሔራዊ ባንክ የሕግ አገልግሎት ዳይሬክቶሬት ዳይሬክተር መስፍን ጌታቸው አዋጁ መንግስት ከባንኩ የሚበደረውን የገንዘብ መጠን የወሰነ ነው ይላሉ።
በብሔራዊ ባንክና በመንግስት መካከል በተለይም በብድር ጋር ተያይዞ ብሔራዊ ባንክ ለመንግስት የሚሰጠው ብድር በህግ መገደብ መቻል አለበት። ስለዚህ ይሄ ሲባል በአዲሱ አዋጅ ብሔራዊ ባንክ ለመንግስት የሚያበድረው መንግስት ካለፉት 3 ዓመታት ጠቅላላ ገቢ አማካይ 15% ድረስ ከብሔራዊ ባንክ ሊበደር ይችላል። ስለዚህ ይህንንም ብድሩን በአንድ ዓመት ውስጥ መክፈል መቻል አለበት። ስለዚህ ይሄ ትልቅ አዲስ የመጣ ለውጥ ነው ማለት ነው።
በምክር ቤቱ የጸደቀው ሌላው የባንክ ስራ አዋጅ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መፍቀዱ ጠቀሜታው ዘርፈ ብዙ ነው የሚሉት በብሔራዊ ባንክ የባንክ ሱፐርቪዥን ዳይሬክቶሬት ዳይሬክተር ፍሬዘር አያሌው ናቸው።
አዲስ የሆነ የውጭ ካፒታል ወደ ሀገርና ወደ banking ዘርፍ እንዲመጣ ያስችላል። ይሄ ምን ማለት ነው? Fresh የሆነ የ foreign capital ኢትዮጵያ ውስጥ መጥቶ invest እንዲደረግ ያስችላል ማለት ነው። በሁለተኛ ደረጃ እንደ አንድ ጥቅም ልናይ የምንችለው ምንድን ነው? ትልልቅ የሚባሉ ፕሮጀክቶችና ኢኮኖሚ እንቅስቃሴዎች በተለየ ሁኔታ ፋይናንስ እንዲደረጉ አቅም ይፈጥራል። ይህም እንደ ሁለተኛ ልናየው የምንችለው ነው። በሶስተኛ ደረጃ የውጭ ባንኮች ወደ ኢትዮጵያ የመምጣታቸው ሁኔታ አዳዲስ የሆኑ የተሻሻሉ አሰራሮች እንዲመጡ ከማስቻል አንጻር፣ ሁለተኛ ቴክኖሎጂ እንዲመጣ ከማስቻል አንጻር በአጠቃላይ የባንክ ዘርፍ ላይ ያለውን efficiency እንዲጨምር ያደርጋል ማለት ነው።
በአዋጁ መሰረት የውጭ ባንኮች ወደ ሀገር ውስጥ መግባታቸው ጠቀሜታ ቢኖረውም የሀገር ውስጥ ባንኮች ደንበኞቻቸውን ለማርካት መስራት እንደሚኖርባቸው በኦሪገን ስቴት ዩኒቨርሲቲ የኢኮኖሚክስ መምህሩ ዶክተር ካሳሁን መለሰ ይገልጻሉ።
Invest ማድረግ አለባቸው። አዳዲስ ቴክኖሎጂ ተወዳዳሪ ሆኖ ለመገኘት ያላቸውን service ማሳደግ አለባቸው። አዳዲስ service ኦችን ማሰብ አለባቸው። ሰራተኞቻቸው ማሰልጠን አለባቸው። Strategic partnership መመስረት አለባቸው ከሚመጡት የውጭ ሀገር ባንኮች ጋር።
የውጭ ባንኮች ወደ ሀገር ውስጥ መግባት የውጭ ምንዛሪ እጥረትን ከመፍታትም በላይ ዘመናዊ የባንክ አሰራር ቴክኖሎጂዎችን እንደሚያስተዋውቅ ተወያዮቹ ገልጸዋል።
የኦሮሚያ ህብረት ስራ ባንክ ስራ ፈጣሪዎችን በፋይናንስ ለመደገፍና ድንበር የለሽ የክፍያ ስርዓትን ለማስፋት የሚያስችለውን ስምምነት ከኤኢ ትሬድ ከተሰኘ ድርጅት ጋር ስምምነት ተፈራረመ። ስምምነቱ መንግስት በስራ እድል ፈጠራ ላይ የሚያከናውናቸውን ተግባራት እንደሚያግዝም የስራና ክህሎት ሚኒስቴር አስታውቋል። ዘገባውን አብረን እንከታተል። የወጣቶች አህጉር በሆነችው አፍሪካ በየ6 ዓመቱ ከ375 ሚሊዮን በላይ ወጣቶች ለአቅመ ስራ እንደሚደርሱ መረጃዎች ያመላክታሉ። ሁኔታው በሁሉም ደረጃ ላይ ያሉ የፋይናንስ ተቋማት ለስራ ዕድል ፈጠራ የገንዘብ አቅርቦት በማመቻቸት በኩል ከፍተኛ ኃላፊነት እንዳለባቸው ይጠቆማል። የኦሮሚያ ህብረት ስራ ባንክ ከኤኢ ትሬድ ጋር የደረሰው ስምምነት ባንኩ ይህንን ኃላፊነት ለመወጣት የሚያደርገውን ጥረት እንደሚያግዝ ይጠበቃል። የስራና ክህሎት ሚኒስትር ዴኤታ ሰለሞን ሶካ ስምምነቱ ስራ ፈጣሪዎችን እንደሚያበረታታም ተናግረዋል።
ጥቃቅን አነስተኛና መካከለኛ ኢንተርፕራይዞች የምንላቸው አብዛኛውን የስራ እድል የምንፈጥርባቸው platform ኦች ስለሆኑ እነሱን የሚያበረታቱ መድረኮች ሲዘጋጁ አንደኛ የስራ ፈጣሪዎቹን ያበረታታል። እነሱ ሲበረታቱና ሲነቃቁ ደግሞ ቢዝነሳቸው ያድጋል። የእነሱ ቢዝነስ ሲያድግ ደግሞ ከእድገት ጋር ብዙ የስራ እድል ይፈጥራልና ፋይዳው ብዙ ነው።
የኦሮሚያ ህብረት ስራ ባንክ ዋና ስራ አስፈጻሚ ደርቤ አስፋው ስምምነቱ ወጣቶችንና ሴቶችን በማብቃት የዲጂታል ራዕይን እውን ያደርጋልን ብለዋል።
የፋይናንስ አካታች የብድር መስጠት ብቻ ሳይሆን ማህበረሰቡ ገጠር ውስጥ ያሉት ባንክ አገልግሎትን ወይም የፋይናንስ አገልግሎትን ወይም የዲጂታል ነገሮችን መጠቀም የማይችሉ ክፍሎች እንዴት መጠቀም ይችላሉ የሚለውን ስራ በጋራ explore አድርገን የምንሰራው ነው አንዱ የስምምነቱ አካል ማለት ነው። በምርምር ውጤት ላይ የተመሰረተ ዘመናዊ የፋይናንስ አገልግሎት እንዴት ለነዚህ ማህበረሰብ አካላት በተለይ ወጣትና ሴቶችን እንዴት መድረስ እንችላለን የሚለውን በጋራ የምንሰራበት የ partnership ነው። African Continent Free Trade Areas የሚባሉ አሉ። እነሱ በጋራ ሲነግዱ ይሄን ክፍያ ደግሞ እንዴት smooth በሆነ መልኩ፣ ቀላል በሆነ መልኩ የቴክኖሎጂ ውጤትን በመጠቀም በአገራት መካከልና በሚነግዱት ሰዎች መካከል ያለውን የንግድ ዝውውር እንዴት አድርገን በቴክኖሎጂ እናሳልጣለን የሚል ስምምነት ነው። እነዚህ platform አላቸው። ከኛ ጋር integrate በማድረግ ምን በማድረግ ስራውን የምንሰራበት ሁኔታ ማለት ነው።
የኤኢ ትሬድ ግሩፕ የዲጂታል አቅምን በመጠቀም አፍሪካውያን ከድህነት የማውጣት ግቡን ለማሳካት ከባለድርሻ አካላት ጋር እንደሚሰራ የድርጅቱ ዋና ስራ አስፈጻሚ ሙሉዓለም ስዩም ጠቁመዋል።
Financial institutions፣ private sectors ሁሉም አንድ ላይ collective ሆነን ይህንን ambitious project አብሮ ለመስራት በተጣመረ ሁኔታ በ public private partnership አብሮ የመስራት እድሉን ማግኘት አለብን። በእኛ የአሁን ያወጣነው የቀረጽነው strategy plan በ2037 ከ80 እስከ 125 ሚሊየን job create ማድረግ እንፈልጋለን እንላለን። ያንን ለማድረግ ግን ሁላችንም collectively አብሮ መስራት ነው።
በአፍሪካ ነጻ ንግድ ቀጠና ማዕቀፍ በተካሄደው ወጣቶችና ሴቶችን በዲጂታል ስልቶች የማብቃት ጉባኤ የኦሮሚያ ህብረት ስራ ባንክ ለወጣቶችና ሴቶች ያለማስያዣ የዲጂታል ብድር የሚያቀርብበትን ምቹ የተሰኘ መተግበሪያ እንደ ተሞክሮ አቅርቧል። አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍና ተያያዥ ግብይት መረጃዎችን ተከታትለን እንመለስ።
ተመልካቾቻችን፣ ለሰዓት የያዝነው የዜና ኢትዮጵያ የቢዝነስ ዘገባ ይህን ይመስል ነበር። ከዜናው ጋር ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።